እርግዝና በአንዲት ሴት ህይወት ውስጥ ልዩ ጊዜ ነው። እናም የህፃኑን እድገት ለመደገፍ ጤናማ አመጋገብን መከተል በጣም አስፈላጊ ነው። በእርግዝና ወቅት በጣም ጠቃሚ ከሆኑ ፍራፍሬዎች አንዱ ብርቱካን ነው። ጣፋጭ ጣዕሙ በተጨማሪም ብርቱካን ለእናቲቱና ለህፃኑ ጠቃሚ የሆኑ በርካታ ንጥረ ነገሮችን ይሰጣል። ብርቱካን በቫይታሚን ሲ፣ በ iron፣ በዚንክና folic acid የበለጸገ ነው። በእርግዝና ሶስተኛ መንፈቅ ላይ ብርቱካን መመገብ በሽታ የመከላከል አቅምን ለማሻሻል፣ የጽንሱን የአንጎል እድገት ለማጠናከር እንዲሁም ለቆዳ ጤንነት ጠቃሚ ነው። በእርግዝና የመጀመሪያ ወራት ውስጥ ብርቱካን መመገብ የጽንሱን አንጎል ለማዳበር ስለሚረዳ በጣም ይመከራል። በዚህ ቪዲዮ ብርቱካን በእርግዝና ወቅት ስላለው ጥቅም እናም ለምን ሁሉም ነፍሰ ጡር እናቶች በአመጋገባቸው ውስጥ ማካተት እንዳለባቸው እንመለከታለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ብርቱካን የተለያዩ ጠቃሚ ቫይታሚኖችን፣ ማዕድናትንና ሌሎች ንጥረ ነገሮችን የያዘ ገንቢ የሆነ ፍራፍሬ ነው። አንድ መካከለኛ መጠን ያለው ብርቱካን ማለትም 140 ግራም የሚሆን ብርቱካን 66 ካሎሪ፣ 0.2 ግራም ስብ፣ 12 ግራም ስኳር፣ 2.8 ግራም ፋይበር፣ 1.3 ግራም ፕሮቲን፣ 92% የዕለታዊ የቫይታሚን ሲ መጠን፣ 9% የዕለታዊ የ folate መጠን፣ 5% የዕለታዊ የካልሽየም እና የፖታሺየም መጠንን ይሰጣል። ብርቱካን እጅግ በጣም ጥሩ የቫይታሚን ሲ ምንጭ ሲሆን አንድ ፍሬ ብቻ የየቀን ፍላጎትን 92% ቫይታሚን ሲ ያሟላል። ቫይታሚን ሲ በሽታ የመከላከል ስርዓትን የሚደግፍ፣ የኮላጅን ምርትን የሚያግዝና iron በሰውነት ውስጥ እንዲመጠጥ ወሳኝ የሆነ ኃይለኛ antioxidant ነው። Folate በብርቱካን ውስጥ የሚገኝ ሌላው ቁልፍ ንጥረ ነገር ሲሆን አንድ ብርቱካን 9% የዕለታዊ ፍላጎትን ይሰጣል። Folate በተለይ በእርግዝና ወቅት በማደግ ላይ ባለው ሕፃን ላይ የነርቭ ቱቦ ጉድለቶችን ለመከላከል ስለሚረዳ በጣም ጠቃሚ ነው። የብርቱካን ጥቅሞች እስከ ሶስተኛው የእርግዝና መንፈቅ ድረስ የሚቀጥሉ ሲሆን folate የጽንሱን ፈጣን እድገት ይደግፋል። በእርግዝና የመጨረሻ ወራት ማለትም በሶስተኛው መንፈቅ የብርቱካን ጥቅም የበለጠ የጎላ ነው። ብርቱካን ነፍሰ ጡር ሴቶች ሰውነታቸው በቂ ውሃ እንዲይዝ የሚረዳ ከፍተኛ የሆነ የውሃ ይዘት አለው። በተለይም ሰውነታቸው የተለያዩ ለውጦችን በሚያደርግበትና ሕፃኑ በሚያድግበት ጊዜ በቂ ውሃ ማግኘቱ በጣም አስፈላጊ ነው። በቂ ውሃ መጠጣት እንደ ሰውነት እብጠትና የሆድ ድርቀት ያሉ የተለመዱ የእርግዝና ችግሮችን ለመቀነስ ይረዳል። በተጨማሪም በብርቱካን ውስጥ የሚገኘው ፖታሺየም የደም ግፊትን ለመቆጣጠር ይረዳል። ይህም በእርግዝና መጨረሻ ላይ ለከፍተኛ የደም ግፊት ተጋላጭነት ስላለ ወሳኝ ነው። በመቀጠል ብርቱካን በእርግዝና ወቅት የሚሰጣቸውን ዋነኛ የሆኑ ጥቅሞችን የምናይ ይሆናል። አንደኛውና የመጀመሪያው የሰውነትን በሽታ የመከላከል አቅምን ለማጠናከር ይረዳል። ብርቱካን በቫይታሚን ሲ የበለጸገ ሲሆን ይህም የእናትየውን እናም የህፃኑን በሽታ የመከላከል አቅም ያጠነክራል። ብርቱካን ለሰውነት በሽታ የመከላከል ስርዓት ወሳኝ የሆኑ iron እና ዚንክንም ይይዛል። በእርግዝና ወቅት ብርቱካን መመገብ ለአለርጂ የመጋለጥ ዕድልን ለመቀነስ ይረዳል። በተጨማሪም በጨቅላ ህጻናት ላይ የ cartilage፣ የህብረ ህዋሳት፣ የደም ስሮችና የአጥንት እድገትን ይደግፋል። ሁለተኛ፣ የህፃኑን አንጎል ለማዳበር ይረዳል። ብርቱካን የቫይታሚን B6 እና folic acid ጥሩ ምንጭ ነው። በእርግዝና ወቅት ብርቱካን መመገብ የልጃችሁን አእምሮ ለማዳበር እና በአንጎልና በህብለ ሰረሰር ላይ የአንጎል ጉዳት የሚያስከትሉ የነርቭ ቱቦ ጉድለቶችን ለመከላከል ይረዳል። በብርቱካን ውስጥ ያለው folate የደም ሴሎችን በመፍጠር አዳዲስ ህብረ ህዋሳትን በማሳደግና ጤናማ የእንግዴ ልጅ እንዲፈጠር ይረዳል። ይሁን እንጂ ከመጠን በላይ folate መውሰድ የህፃኑ ክብደት ከፍ እንዲል ሊያደርግም ይችላል። ሶስተኛ፣ የሆድ ድርቀትን ለመከላከል ይረዳል። ብርቱካን በእርግዝና ወቅት የተለመደ ችግር የሆነውን የሆድ ድርቀትን ለማከምና በአንጀት መደበኛ እንቅስቃሴ እንዲኖረው የሚረዱ የሚሟሟና የማይሟሟ ፋይበርና እንዲሁም ደግሞ cellulose በውስጡ አለው። በብርቱካን ውስጥ ያለው ፋይበር ከሆድ ችግሮችና እንዲሁም ደግሞ የሆድ መነፋት እፎይታን ይሰጣል። አራተኛ፣ የደም ግፊትን ለመቆጣጠር ይረዳል። ብርቱካን በውስጡ የያዘው ከፍተኛ የፖታሺየም መጠን የደም ግፊት መጠንን ለመቆጣጠርና ነፍሰ ጡር ሴቶችን ከደም ግፊት ለመከላከል ይረዳል። በእርግዝና ወቅት ብርቱካን መመገብ የደም ግፊትን በጤናማ መጠን ለመጠበቅ ይረዳል። ይህም የቅድመ ወሊድ ችግሮች የመከሰት ዕድልን ለመቀነስ ወሳኝ ነው። ብርቱካን የደም ግፊትን የመቀነስ ችሎታው በቫይታሚን ሲ፣ flavonoid እና ፖታሺየም ይዘቱ ምክንያት ነው። ፖታሺየም የደም ግፊትን በመቆጣጠር ረገድ ባለው ሚና ምክንያትም እንደ ቁልፍ ንጥረ ነገር ይቆጠራል። አምስተኛ፣ ሰውነታችሁ ውሃ እንዳያጣ ይረዳል። ብርቱካን ከዕለታዊ ፈሳሽ ፍላጎት በተጨማሪ በሰውነት ውስጥ ያለውን ፈሳሽ ሚዛን ለመጠበቅ የሚረዱ ሶዲየም እና ፖታሺየምን ይሰጣል። ብርቱካን 88% ውሃ በመያዙ ለሰውነት ፈሳሽ ሚዛንና እንዲሁም ደግሞ እርጥበት ማለትም hydration በጣም ጠቃሚ ነው። ስድስተኛ፣ ለቆዳ ጤንነት እና ውበት ጠቃሚ ነው።
ብርቱካን ኃይለኛ የጸረ oxidant ምንጭ ነው። ብርቱካን መመገብ ቆዳን ለስላሳና ያማረ ያደርገዋል። እንዲሁም ብጉርን ለመከላከል የሚያስችል በቂ እርጥበትን ይሰጣል። ሰባተኛ፣ በሰውነት ውስጥ ያሉ ንጥረ ነገሮችን ይሞላል። በጠዋት ህመም ምክንያት የሚመጣ ማስመለስ በሰውነት ውስጥ ያሉ ንጥረ ነገሮችን እንዲቀንሱ ያደርጋል። ብርቱካን በማስመለስ፣ በጉንፋንና በህመም ምክንያት የጠፉ ኤሌክትሮላይቶችን ለመተካት የሚረዳ ከፍተኛ የሆነ የንጥረ ነገር ይዘት አለው። ስምንተኛ፣ የደም ማነስን ለመከላከል ይረዳል። በነፍሰ ጡር ሴቶች ላይ ለሚከሰት የደም ማነስ ዋነኞቹ ምክንያቶች የ folate፣ የ iron ና የቫይታሚን B12 እጥረት ናቸው። ብርቱካን ሰውነታችን iron ን በአግባቡ እንዲወስድ የሚያስችል በቫይታሚን ሲ የበለጸገ ነው። ከስጋና ከሌሎች በ iron የበለጸጉ ምግቦች ጋር አብሮ መመገብ ተመራጭ ነው። በዚህም ምክንያት ብርቱካን መመገብ በእርግዝና ወቅት የደም ማነስና ሌሎች ተያያዥ ችግሮችን ለመቀነስ የሚረዳ ጤናማ የተፈጥሮ መድኃኒት ነው። ዘጠነኛ፣ ጭንቀትን ይቀንሳል። ቫይታሚን ሲ በሰውነት ውስጥ የጭንቀት ሆርሞኖችን መጠን በመቀነስ ችሎታው ይታወቃል። በሰውነታችሁ ላይ ለሚደርስ የጭንቀት ስሜት ጠቃሚ ሊሆን ቢችልም የቅድመ ወሊድ ጭንቀትን ሙሉ በሙሉ አያስቀርም። የእርግዝና አካላዊና አእምሯዊ ጫና ከፍተኛ ነው። አንዱ መፍትሄው ብርቱካን፣ ቃሪያ፣ እንጆሪና ቲማቲም የመሳሰሉ በቫይታሚን ሲ የበለጸጉ ምግቦችን መመገብ ነው። ስለሆነም በእርግዝና ወቅት በተለይ ለነፍሰ ጡር እናቶች ብርቱካን መመገብ እነዚህን በጣም ዘርፈ ብዙ የሆኑ የጤና ጥቅሞችን ይሰጣችኋል ማለት ነው። ስለዚህ በአመጋገባችሁ ማካተት የሚኖርባችሁ አንደኛውና ቀዳሚው ፍራፍሬ ነው ማለት ነው። ታዲያም በእርግዝና ወቅት ምን ያህል መጠን ብርቱካን መመገብ ያስፈልጋል ወይም ደግሞ የሚመከረው ምን ያህል ብንመገብ ነው የሚለው ሁላችሁም ላይ ሊፈጠር የሚችል ጥያቄ ነው። ለነፍሰ ጡር ሴቶች በቀን 85 ሚሊግራም ቫይታሚን ሲ እንዲወስዱ ይመከራል። ይህንን ፍላጎት በቀን 3 ብርቱካን በመመገብ ወይም ደግሞ ሌሎች በቫይታሚን ሲ የበለጸጉ ምግቦችን በመመገብ ማሟላት ይቻላል ማለት ነው። ስለዚህ በቀን 3 ብርቱካን ያክል ብትመገቡ በዕለት የሚመከረው ማለትም ለእናንተ የሚያስፈልገው ተብሎ የሚታሰበው የቫይታሚን ሲ መጠን ማግኘት ትችላላችሁ ማለት ነው። ነገር ግን ብርቱካንን ከሌሎች ምግቦች ጋር አብራችሁ የምትመገቡ ከሆነ በቀን የምትወስዱትን ሌሎች የቫይታሚን ሲ መጠን ከግምት ውስጥ ማስገባታችሁን ልታረጋግጡ ይገባል። ከዕለታዊ ከሚመከረው መጠን በላይ መብለጥ እንደሌለበት አስታውሱ። ምክንያቱም ከልክ በላይ ብርቱካን መመገብ ወደ ጨጓራ አሲድነት ሊያመራ ይችላል። ይሄ ደረት ላይ መቃጠልና የደረት ማቃጠልን ሊያመጣባችሁ ይችላል፣ አሲድነት ባህሪ ስላለው ማለት ነው። ሌሎች በቫይታሚን ሲ የበለጸጉ ምግቦችን የምትመገቡም ከሆነ ብርቱካንን መጠነኛ በሆነ መጠን መመገብ ይኖርባችኋል። ብርቱካን በቀን ውስጥ በማንኛውም ጊዜ በባዶ ሆድም ቢሆን መመገብ ይቻላል። በአመጋገባችሁ ውስጥ መቼ ወይም ደግሞ እንዴት መመገብ እንዳለባችሁ የተቀመጠ ምንም አይነት ገደብ የለውም። ስለዚህ ነፍሰ ጡር ከሆናችሁ ወይም ደግሞ ነፍሰ ጡር ለሆናችሁ ሴቶች ወይም ደግሞ እናቶች ብርቱካንን በዚህ ሰዓት ብሉ፣ በዚህ ሰዓት አትብሉ የሚባል ምንም አይነት ገደብ የለውም። በፈለጋችሁበት ሰዓት ላይ መመገብ ትችላላችሁ ማለት ነው። በቀን የሚመከረውን 3 ፍሬ ያክል ብርቱካን ብትመገቡ ለእናንተ ያስፈልጋችኋል ተብሎ የሚታሰበውን የቫይታሚን ሲ መጠን ከዚህ ብርቱካን ማግኘት ትችላላችሁ ማለት ነው። ስለሆነም በእርግዝና ወቅት ብርቱካን ያለው በተለይ ለነፍሰ ጡር እናቶች ያለው ጠቀሜታ ምን ይመስላል የሚለውን በዚህ ቪዲዮ ላይ ለማየት ሞክረናል። በጣም አስፈላጊና ለሁሉም እናቶች ጠቃሚ ስለሆነ ቪዲዮን share አድርጉላቸው። በቀጣይ አስተማሪ ጤና ቪዲዮ እስክንገናኝ ቸር ሰንብቱ።